ዘፍጥረትና የግዕዝ ፊደል ምን አገናኛቸው? የዚህ ፕሮግራም መነሻ በ2007 ዓ.ም በመምህር ግሩም ተፈራ የተጻፈው የእኛ ፊደል ማርከሻ ቀደምት ሊቃውንት ፊደላችንን እንደፈጠሩትና እንዳመሰጠሩት የተሰኘው መጽሐፍ ነው። መምህር ግሩም ተፈራ የዘፍጥረትና የግዕዝ ፊደላት ቅጥያዎች በስድስቱ ቀናት ለተፈጠሩት ፍጥረታትና በአንዱ ቀን የእግዚአብሔር እረፍት ወይም የሰንበት ምሳሌነት እንዳላቸው ያስረዳሉ። የፊደል ቅጥያዎች ቅርጽ የአክሱም ሊቃውንት ጀምረውት የላስታ ሊቃውንት አሳድገውት በጎንደር ዘመነ መንግስት የአሁኑን ቅርጽ እንደያዘ ጸሐፊው ያብራራሉ። እንዲሁም በያሬድ ዜማ ላይ ምልክት የፈጠሩት አባ ጊዮርጊስ ዘጋስጫ እንደሆኑ ይገልጻሉ። የግዕዝ ፊደላት የኢትዮጵያ ሊቃውንት የአእምሮ ውጤት ናቸው። ለእነዚህም ማስረጃቸው የሰባቱ የግዕዝ ቅጥያዎች ስያሜ የግዕዝ ቃላት መሆናቸው ነው። እነሱም ግዕዝ፣ ካልዕ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስና ሳብዕ ናቸው። የፊደላቱ ቅጥያዎች ቁጥር የተሰጣቸው ከፍና ዝቅ አድርጎ ለማወዳደር ሳይሆን መለያ ቁጥር ለመስጠት ታስቦ እንደሆነና የሰባቱ ቀናት ምሳሌ መሆናቸውን መምህር ተፈራ ይገልጻሉ። የመጀመሪያው ቀን እሁድ ሲሆን የዚህም ምሳሌ የመጀመሪያው ፊደል ግዕዝ የተሰኘው ነው። በመጀመሪያው ቀን እሁድ የተፈጠረው ሰማይና ምድር ብቻ ነው። የምድር ቅጥያ የሆኑት ተራሮች አልተገለጡም፣ በውሃ ተሸፍነዋል። እጽዋትም ገና አልተፈጠሩም ነበር። የግዕዝ መጀመሪያው ፊደል ሲጻፍ ቅጥያ የለውም። ግዕዝ የተባለበትም ምክንያት ለዚህ እንደሆነ ጸሐፊው ማብራሪያቸውን ይቀጥላሉ። የሁለተኛው ዕለት ምሳሌ የሆነው ካብዕ ነው። በዕለተ ሰኞ ምድር ከውሃ ሽፋን ተገልጣ የታየችበትና ተራሮች ሾለው የተገለጡበት ነው። የካብዕ ፊደልም ቅጥያም ከጎኑ ላይ ሾሎ የሚታየው በዚህ ምክንያት እንደሆነ መምህር ግሩም ያስረዳሉ። ሶስተኛው የፊደል ቅጥያ ሳልስ ሲሆን በዕለተ ማክሰኞ ይመሰላል። ሳልስ ፊደል ቅጥያ ከታች ከስሩ ነው። በዕለተ ማክሰኞ የተፈጠሩ እጽዋትም በሳል በዚህ ፊደል ይመሰላሉ። በዕለተ ማክሰኞ የተፈጠሩ እጽዋትም በዚህ ፊደል ይመሰላሉ። አራተኛው ቅጥያ ራብዕ ሲሆን በዕለተ ረቡዕ ይመሰላል። በረቡዕ ቀን ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩ ሲሆን የራብዕ ፊደል በአብዛኛው አንድ እግሩ አጭርና አንድ እግሩ ረጅም ሆኖ ይጻፋል በማለት ጸሐፊው ሐሳባቸውን ይቀጥላሉ። በዕለተ ረቡዕ የተፈጠሩት ፀሐይ፣ ጨረቃና ከዋክብት በመጠን የተለያዩ ናቸው። የራብዕ ፊደልም አጭር እግሩ በስተምዕራብ በኩል ያለው ሲሆን የእግሩ ማጠር ምክንያት ብዙ ቢሆንም ዋናው ግን ለመራመድ ሲነሳ ነው። ፀሐይ፣ ጨረቃ፣ ከዋክብት የሚነጉዱት ወደ ምዕራብ አቅጣጫ ነው። የራብዕ ምሳሌነትም ለእነዚህ ፍጥረታት ነው። በተጨማሪም አብዛኞቹ የራብዕ ፊደሎች ወደ ምዕራብ የሚዘረጉበት ምክንያት ብርሃናትን ለመዘከር ነው በማለት መምህር ግሩም ይገልጻሉ። ጸሐፊው ሐሳባቸውን ሲቀጥሉ አምስተኛው ፊደል ሐምስ ሲሆን የዕለተ ሐሙስና በዕለቱ የተፈጠሩ ፍጥረታት ምሳሌ ነው። በአምስተኛው ቀን የተፈጠሩት ፍጥረታት በእግራቸው ይንቀሳቀሳሉ፣ በክንፋቸው ይበራሉ፣ በደረታቸው ይሳባሉ፣ በጥፍራቸው እየቆነጠጡ ዛፍ ይወጣሉ። የሐምስ ፊደል ቅጥያም እታች ከእግሩ ጫፍ ከጥፍር ቦታ ላይ ሆኖ እንደ ቀለበት የተቆለመመ ነው። የኢትዮጵያ ሊቃውንት የእንስሳት ጥፍርን የመቆልመም ተፈጥሮን ወደ ፊደል ቅርጽ እንደለወጡት ጸሐፊው ያስረዳሉ። ስድስተኛው የፊደል ቅጥያ ሳድስ ነው። በዕለተ ዓርብ ይመሰላል። ዕለተ ዓርብ የፍጥረታት ገዢ አዳም ወይም ሰው የተፈጠረበት ዕለት ነው። ሳድስ ፊደል ከወገቡ ሰበር ያለ ቅርጽ አለው። አዳምም የፍጥረታት ገዢ ሆኖ ከተፈጠረ በኋላ በግዛቱ ስር የሚገኘው እባብ በተንኮል ምክንያት ከግዛቱ እንዳወረደውና የሕይወት ስብራት የሆነውን ሞት እንደመጣበት ማስታወሻ ነው። የመጨረሻውና ሰባተኛው ቅጥያ ፊደል ሳብዕ ሲሆን በዕለተ ቅዳሜ ይመሰላል። ቅዳሜ ሰንበት ናት፣ በዓል ግን አይደለችም። በዓል የሚባለው አንድ ታሪክ ተፈጽሞበት ያለፈ ቀን ነው። ሰንበት ግን ተከብሮ ያላለፈ ቀን ነው። በዓል የጻድቃን ቀን፣ የእግዚአብሔር ታሪክ የተፈጸመባቸው ቀኖች በዓል ተብለው ይጠራሉ። ሰንበት ግን ታሪክ የተሰራበት ሳትሆን እረፍት የተደረገባት ቀን ናት፣ የእግዚአብሔር ቀን ናት። የሳብዕ ፊደልም የእንስሳት ጥፍር ምሳሌ የሆነችውን ቀለበትን አንስቶ ከላይ ባናቱ ማድረግ የእረፍት ምልክትን ያሳያሉ። የሥራ መሳሪያዎች በሙሉ በሰንበት ቀን ተሰቅለው ይውላሉ ለማለት የተፈጠረ የፊደል ጥበብ ነው በማለት ጸሐፊው መምህር ግሩም ተፈራ ሐሳባቸውን ይደመድማሉ።